ሰላም ለእናንተ ይሁን ቅዱሳን ወገኖች፣ እንደምን አላችሁ? የጌታ ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ አዳኔ ነኝ። ዛሬ ወደዚህ የመጣሁት ከእግዚአብሔር ቃል አንድ ነገር ለማየት ነው። ክብር ሁሉ ለኢየሱስ ይሁን። እንደምን አላችሁ? እኔ ደህና ነኝ። ባለሁበት የእግዚአብሔር ጸጋ ባላችሁበት ይብዛ። ይህንን መልእክት ሌሎቹ ሰምተው እንዲባረኩ እንዲታነጹ እስኪ subscribe አድርጉ፣ like፣ comment አድርጉ። ዘመናችሁ የተባረከ ይሁን። ቶሎ ቶሎ subscribe አድርጉ። ክብር ለኢየሱስ ይሁን። የእርካታ ኑሮ፣ የእርካታ ኑሮ የሚለውን ዛሬ ከእግዚአብሔር ቃል እናያለን። የእርካታ ኑሮ፣ ቶሎ ቶሎ subscribe አድርጉ። ዘመናችሁ የተባረከ ይሁን። Subscribe አድርጉ። በዚህ ቀውጢ ዘመን የእርካታ ኑሮ ለመኖር የሚያስችል በዙሪያችን ምንም ነገር የለም። ሁሉንም አይተናል። ሰዎች ዓለምን አንድ መንደር እናደርጋለን ብለው አንድ መንደር አድርገዋል። ቴክኖሎጂ በጣም መጥቋል። ሁሉም ነገር እየረቀቀ ነው የመጣው። ነገር ግን እርካታችን ከውስጣችን እየጠፋ እየጠፋ መጥቷል። ምስጢሩ ምን እንደሆነ አላወቅንም። ዘመኑ ቴክኖሎጂው እየጨመረ እየመጠቀ በሄደ ቁጥር ውስጣችን ላይ ባዶነት ወይንም አለመርካት ወይንም ጌታን አለማመስገን እየበዛ መጥቷል። ምን እንደሆነ ግን አናውቅም። ውስጣችን ያለው ነገር እየቀነሰ እግዚአብሔርን ተመስገን የማለት ነገር እየጠፋ እየጠፋ መጥቷል። ጌታን የማመስገን ጉዳይ እየጠፋ መጥቷል። ስለዚህ እስኪ ከእግዚአብሔር ቃል አንድ ስፍራ እናነባለን። ከዛ በኋላ የእርካታ ኑሮ የሚለውን እናያለን። ክብር ለኢየሱስ ይሁን። ቶሎ ቶሎ subscribe አድርጉ፣ like አድርጉ። ዘመናችሁ የተባረከውን ከኔ ጋር ወንጌልን አገልግሉ። ለሌላ ለምንም ነገር አይደለም፣ ወንጌልን ለማገልገል ነው። ከኔ ጋር ወንጌልን ታገለግላላችሁ። ዘመናችሁ የተባረከ ይሁን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ጀምሮ ያለውን ክፍል በጌታ በኢየሱስ ስም እናነባለን። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻልንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያስጠምምና በሚያሰንፍ በሚጎዳም በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳችንም ይህን ሲመኙ ከሃይማኖት ተሳስቶ በብዙ ስቃይ ራሳቸውን ወጉ እያለ ይቀጥላል። ክብር ለኢየሱስ ይሁን። እዚህ ጋር ጳውሎስ ምን ነበር ያለው? ኑሮዬ ይበቃኛል ለሚለው ይላል። ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰል ማትረፊያ ነው። ክብር ለኢየሱስ ይሁን። እዚህ ጋር አንድ ነገር ልብ በሉ። የእርካታ ኑሮ መኖር የምንችለው እግዚአብሔር ይበቃኛል በሚል ኑሮ ፍለጋ ወይንም ሀብት ዝና ፍለጋ ሌላ ቦታ ከመሄድ እግዚአብሔር ይበቃኛል ብሎ ለሚለው ሰው እግዚአብሔርን መምሰል ማትረፊያ ነው። ክብር ለኢየሱስ ይሁን። የእርካታ የሰላም ኑሮ መኖር የምንችለው ቅዱሳን ወገኖች እንዴት ብንሆን ነው? ኑሮ ይበቃኛል የሚለው ኑሮ ለመኖር ምንድነው የሚያስፈልገው? ጌታን ማመስገን።
ዛሬ በእጃችን ባለው ነገር በትንሿ ነገር እግዚአብሔርን ማመስገን መቻል አለብን። ጌታን ተመስገን ብለን ማለት መቻል አለብን። በትንሿ ነገር ማለት ነው። እግዚአብሔርን ማመስገን መቻል አለብን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በቂያችን ነው። እግዚአብሔር በቂያችን ነው። እግዚአብሔር የሰማይና የምድር አምላክ ነው። ሁሉ በእጁ ነው ያለው። ሁሉ በደጁ ነው ያለው። ስለዚህ እግዚአብሔር ይበቃኛል፣ ያለኝ ይበቃኛል ለሚለው ሰው እርካታ በቃ በቃ ተመስገን ብሎ ረክቶ መኖር ለሱ ቀላል ነው። ክብር ሁሉ ለእግዚአብሔር ይሁን። በመላው ዓለም የምትገኙ ይህንን ቪዲዮ የምትሰሙ ቅዱሳን ወገኖች የተባረካችሁ፣ ብዙ ማግኘት ያሳርፋል ብሎ ማሰብ ራሱ ስንፍና ነው። አንድ ሰው ነበር መጽሐፍ ቅዱስ ላይ ሰበሰበ፣ ብዙ አከማቸና ከዛ በኋላ እንደዚህ አለ፣ ነፍሴ ሆይ በቃ ይሄን ዙሪያውን አየና አየ አየ አየና wow ይሄ ሁሉ የኔ ነው፣ ይሄን ሁሉ የሰበሰብኩት እኔ ነኝ አለ። ነፍሴ ሆይ በቃ ደስተኛ እድለኛ ነሽ፣ ብዪ ጠጪ፣ ደስ ይበልሽ አላት። እግዚአብሔር ደግሞ እንደዚህ ነው፣ አንተ ሰነፍ፣ በዚህን ሰዓት ነፍሴ ካንተ እፈልጋለሁ አለ። አስባችኋል ወገኖቼ? ረክቶ መኖር ብዙ ማግኘት አይደለም። ለምሳሌ 10,000 ብር ደሞዝተኛ 20,000 ብር ደሞዝ ባገኝ እረካለሁ ብሎ ማሰብ ራሱ ሞኝነት ነው። በ10,000 ብር በጌታ ያረካ ህይወቱ በ20,000 ብር ደሞዝ አይረካም። ወገኖቼ ልብ በሉ፣ እዚህ ጋር እርካታ የሚሰጠው የገንዘብ ዳጎስ ያለ ገንዘብ ሳይሆን እግዚአብሔር ነው። ገንዘብን ማግኘት ያረካል ብሎ ማሰብ ዘበት ነው የራሱ። እርካታ ከእግዚአብሔር ዘንድ ነው። የእርካታ ምስጢር እግዚአብሔር ነው። ያለኝ ይበቃል የሚለው ሰው፣ አንድ ሰው ገንዘብ ያረካል ብሎ ገንዘብን ያገኛል፣ ገንዘብን ያገኛል፣ ይጠፋል። በቃ አንድ ሰው በዓለም ላይ ዝነኛ መሆን ያረካል ብሎ ያስባል። በዓለም ላይ ዝነኛ ይሆናል። ዝና ራሱ ዘነዘና ይሆንና ይቀጠቅጠዋል፣ ያጠፋዋል። ዓለም ላይ ባለ ሀብት ብዙ ገንዘብ በቃ ቁጥር ስፍር የሌለውን ገንዘብ ማግኘት ያረካል ብሎ ያስባል። ተራ ይሆንበታል፣ ይጠፋበታል። በብዙ ስቃይ ራሳቸውን ወጉ ይላል አይደል? እዚህ ቦታ ላይ በመላው ዓለም የምትገኙ ቅዱሳን ወገኖች የእርካታ ምስጢር እግዚአብሔር ነው። በእግዚአብሔር መርካት አለብን። ወደ እግዚአብሔር መመለስ፣ እግዚአብሔር ሆይ አሳርፈኝ ብሎ መለመን፣ ይሄ ነው የሚያሳርፈን። ስለዚህ በመላው ዓለም የምትገኙ ቅዱሳን ወገኖች እወዳችኋለሁ። ይህንን ቪዲዮ ስለምትሰሙ፣ subscribe ስለምታደርጉ ዘመናችሁ የተባረከ ይሁን። ተባረኩ። የዚህ YouTube channel ቤተሰብ ሁኑ፣ subscribe አድርጉ። ሌላ አዳዲስ ትምህርት ይመጣል። ይህንን ተከታተሉ። ዘመናችሁ ይባረክ። ሻሎም ሻሎም ሻሎም። ተባረኩ። ቻው። በሌላ ቪዲዮ እንገናኛለን።